ሰላም ጤና ይስጥልኝ ውድ የኢዮሃ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከኢዮሃ ሚዲያ ጋር አዲስ መረጃ ይዘንላችሁ መጥተናል። የውስጥ አካላቴ ከሰው ዘር ውጭ ነው የሚለን አየለ አድማሱ የተጸነስኩት በመንፈስ ቅዱስ ኃይል ነው በማለት ከሰው ዘር መደበኛ አፈጣጠር እንደሚለይ የሚነግረን አየለ አድማሱ የደም አይነቱ እጅግ በጣም ውድና በዓለም ላይ የእኔ አይነት ደም ያለው የሰው ዘር የለም በማለትም ይናገራል። የተጸነስኩት በመንፈስ ቅዱስ አማካይነት ሲሆን ሲወለድም 5.5 ኪሎ ግራም የነበረ ሲሆን በምድራችን ላይ ከኢየሱስ ክርስቶስ ቀጥሎ በመንፈስ ቅዱስ አማካይነት እግዚአብሔር አባቴና እናቴን በመጠቀም የተጸነስኩ ብቸኛ ሰው እኔ ነኝ በማለትም ይናገራል። ከተወለደ 2 ዓመት እስኪሞላው ድረስ እንባው ደም እንደነበረ የሚታወቅ ሲሆን ከእንቅልፉ በሚነቃበት ጊዜም የሚስቅና ይህም የሚሆነው ልዩ ተፈጥሯዊ ምልክቱ እንደነበረም ተናግሯል። አየለ አድማሱ እንደሚለው ከሆነ የሰው ዘር በምድር ላይ ከተፈጠረ 10,000 ዓመት አልሞላውም በማለት የነ ሉሲ ድንቅነሽ ከዚያም በፊት የነበሩት የአርኪኦሎጂ ግኝቶችን በመቃወም ምስክሩ የእኔ የተለየ ደም ነው በማለትም ይናገራል። የአቶ አየለ አድማሱ ደም እጅግ በጣም ውድና ከአራቱም የደም አይነት ወጣ ያለ ሲሆን ለካንሰር መድኃኒትነትም የሚውል ብቸኛው የሰው ደም እንደሆነም በመናገር አክሎም 1.23 ሚሊዮን ዶላር ይሸጣል ይላል። በዚህም ምክንያት ለሳይንስና ቴክኖሎጂ ስል ተሰቃይቻለሁ፣ እድሜ ልኬን ተቸግሬያለሁ፣ microchips ተቀብሮብኝ ሲመራመሩብኝና ሲከታተሉኝ ኖሬያለሁም ይለናል። የመኪና አደጋ ደርሶብኝ ተጨፍልቄ ነበር የሚለን አቶ አየለ አድማሱ ጥርሴን ያስመለስኩት በማመልከቻ ነበር በማለትም ይናገራል። ፀሐይ አረንጓዴ መሆኑን የማያውቅ ሰው ተሸውዷል የሚለን ተአምራዊና ድንቅ ሰው ፀሐይ ቀይ ሳትሆን አረንጓዴ መሆኗን ይናገራል። ስለ እናቱም ሲናገር ለቤተሰቡ ፍቅር የሌለው ምሕረት የለውም፣ ነፍሴ ይማራል ብላ ገዳም ገባች፣ ይሁን እንጂ ምሕረት አታገኝም እያለም ይተቻታል። አክሎም እንደኔ ያሉ ወጣ ያለ ልጅ እወልዳለሁ በማለት ከተለያዩ ባል ብዙ ልጆች የወለደች ቢሆንም የእናቱን ክፋትና መጥፎነትም አበክሮ ይናገራል። እድሜው ሲጠየቅም የአሁኑ ቅጽበት እንጂ ስላለፈው ጊዜ የማውቀው ነገር የለም በማለትም ስለ ዘላለማዊ ጊዜን ይናገራል። ዓለም ከመፈጠሩ በፊት የነበረው ጊዜና ትናንት አንድ ናቸው፣ ነገና የሚመጣው ጊዜ ከዛም ዘላለም ነው የሚከተለው በማለትም እድሜውን ላለመናገር ሲያቅማማም ተሰምቷል። የተከበራችሁ የኢዮሃ ሚዲያ ቤተሰቦች፣ ለዛሬ ያስኩላችሁ መረጃም ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ የምንሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑም በፍቅር እንጋብዛችኋለን። በሌላ አዲስና ትኩስ መረጃ እስከምንገናኝም እኔ በዚህ አበቃው።